ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን ሶስት ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ዜናዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የአማራ ክልል መንግስት ተማሪዎችን ሰልፍ ከልክሏል። በኦሮሚያ ክልል ወለጋ ዞን በአማራ ክልል ተወላጆች ላይ ሰሞኑን የተፈጸመውን አሰቃቂ ግድያ በተመለከተ የተለያዩ አካላት ሀዘናቸውን በተለያዩ መንገዶች ሲገልጹ ቆይተዋል። በአንዳንድ ዩኒቨርሲቲዎች ባህር ዳርና አዲስ አበባን ጨምሮ የመንግስት የጸጥታ ኃይሎች ሀዘናቸውን ለመግለጥ የወጡ ሰልፎችን ለመበተን ሙከራዎችን ሲያደርጉና በአንዳንድ ተማሪዎች ላይም ድብደባ መፈጸማቸው ተዘግበዋል። ዛሬ በተለያዩ ጉዳዮች ላይ መግለጫ የሰጡት የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊው አቶ ግዛቸው ሙሉነህ ተማሪዎች ሰልፎችን እንዳያደርጉ ለምን ተከለከሉ በሚል ከጋዜጠኞች ለተነሳላቸው ጥያቄ ሲመልሱ ከሰልፍ ጋር ተያይዞ በሰልፍ ስሜትን መግለጽ ችግር ያለበት አይደለም። የተፈጸመው ችግር ሰልፍ ያስወጣል፣ ያስቆጣል፣ ስሜትንም ያስይዛል፣ ግልጽ ነው። ነገር ግን አንዳንድ ኃይሎች ይህንኑ ዓላማ መጀመሪያ ዜጎቻችንን እንዲህ እየጨፈጨፉ የአማራ ሕዝብ ሰልፍ እንዲወጣ ይፈልጋሉ። ዜጎቻችን እየጨፈጨፉ አመፁን ተጠቅሞ ሌላ ብጥብጥና ግርግር እንዲፈጠርም ይፈልጋሉ። ይህ በመረጃ የተረጋገጠ ነው ብለዋል። ኃላፊው ለዚህ እንዳንዳረግም መጠንቀቅ አለብን ሲሉ ተደምጠዋል። አክለውም አንዳንድ ዩኒቨርሲቲዎች ላይ የታዩ ምልክቶቹ ጤነኞች አይደሉም። አብዛኛው ሰው ስሜቱን ለመግለጽ ሊሆን ይችላል፣ ግን በጣም ጥቂቶች ደግሞ ሰርገው የሚገቡ አሉ። ወደ ሰልፍ ከተገባ በኋላ ይህን ስሜት መጠቀም ይፈለጋል። ሰልፍ ላይ ደግሞ መጠንቀቅ ያስፈልጋል በማለት ሰልፎቹ የተከለከሉበትን ሁኔታ ለማብራራት ሞክረዋል። ወደ ሌላኛው ተያያዥ መረጃችን ስናመራ በቄለም ምዕራብና ሆሮ ጉዱሩ ወለጋ ዞኖች የሚገኙ ወረዳዎች በጸጥታ ኃይል ቁጥጥር ስር መሆናቸውን መንግስት አስታውቋል። በቄለም ወለጋ፣ ምዕራብ ወለጋ፣ ሆሮ ጉዱሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀ የጸጥታ ኃይል ቁጥጥር ስር ሙሉ በሙሉ መግባታቸውን መንግስት አስታውቋል። ይህ የተገለጸው የሀገሪቱን ወቅታዊ ሰላምና ደህንነት በተመለከተ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በዛሬው ዕለት በሰጡት መግለጫ ነው። በአካባቢዎቹ መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት የሚንቀሳቀስባቸው እንደሆነ የሚነገርላቸው ስፍራዎችን የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ልዩ ኃይልና ሚሊሻ ተቀናጅተው ባደረጉት ዘመቻ ተቆጣጥረውታል ብለዋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ጭፍጨፋ አድርሰዋል ብለው የጠረጠሯቸውና ስማቸውን ያልገለጿቸው የሽብር ቡድን ያሏቸው አካላትም ላይ የተቀናጀ የጸጥታ ኃይል በከፈተው ዘመቻ በርካታ አባላት መገደላቸውን በዚህ ወቅት አስረድተዋል። ወደ አካባቢዎቹ ጫካ ተበታትነዋል ያሏቸው የቡድኑ አባላትም በጸጥታ ኃይሎችና በህብረተሰቡ ትብብር በቁጥጥር ስር እየዋሉ መሆኑንም ነው የገለጹት። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 2014 ታጣቂዎች በፈጸሙት ጥቃት በመቶዎች የሚቆጠሩ ሰዎች መሞታቸውና በሺዎች የሚቆጠሩ ደግሞ መፈናቀላቸው ተዘግበዋል። ከጭፍጨፋው የተረፉ ነዋሪዎችና መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂው የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ ቡድኑ ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጎ ገለልተኛ ምርመራ እንዲደረግ መጠየቁ ይታወሳል። መንግስት በተለያዩ ክልሎች እያካሄድኩ ነው ባለው የህግ ማስከበር ዘመቻ የሽብር ቡድኖች በሚል የጠራቸው አካላትና ህገወጥ ታጣቂዎች ከፍተኛ ቁሳዊና ሰብአዊ ኪሳራን በመድረሱ እነዚህ አካላት ንጹሐን ዜጎችን ኢላማ እያደረጉ መሆኑን በዚህ ወቅት ተገልጿል። የምዕራብ ወለጋውን ጨምሮ በጋምቤላና በቤኒሻንጉል ጉሙዝ ክልሎች እጅግ ዘግናኝና ከሰውነት ያፈነገጠ ተግባር ፈጽመዋል ብለዋል ዶክተር ለገሰ ቱሉ። በጊምቢ የተደረገው ግድያ የሽብር ድርጊት መሆኑን የገለጹት ሚኒስትሩ የእነዚህ ኃይሎች ዋነኛ ዓላማ በህብረተሰባችን ውስጥ ማህበራዊ ክፍፍል፣ በጥላቻ ላይ የተመሰረተ የህብረተሰብ ግጭት በመፍጠር ኢትዮጵያን ለማበልጸግ መንግስት የያዘውን አጀንዳ ማሰናከል ነው ብለዋል። የተፈጠረውን ግድያም ተከትሎ መንግስት ችግሩ በተፈጠረባቸው አካባቢዎች አፋጣኝ እርምጃ መውሰዱንም አስረድተዋል። ከዚሁ ጋር በተያያዘ ሌላ መረጃ በጊምቢ ቶሌ ቀበሌ የተገደሉ ሰዎች ቁጥር 338 መሆኑን መንግስት በዛሬው ዕለት ገልጿል። በኦሮሚያ ክልል ጊምቢ ዞን ቶሌ ቀበሌ የተገደሉ ሰዎች ቁጥር 338 መሆኑን በዛሬው ዕለት ነው የተገለጸው። ይህንኑ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ቢለኔ ስዩም ለውጭ መገናኛ ብዙሃን በሰጡት መግለጫ ላይ ተናግረዋል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።